በቅርቡ በእስራኤል ጥቃት ከተገደለው የሂዝቦላ መሪ ሐሰን ናስረላ ቀጥሎ የእስራኤል አይን ያረፈው በኢራኑ መንፈሳዊ መሪ አያቶላ አሊ ሐሚኒ ላይ ነው። ሰውየው በእስራኤል በጥብቅ ይፈለጋሉ። በኢራን መንግስታዊ ስልጣን ውስጥ አድራጊ ፈጣሪ ናቸው። ባለፈው በእስራኤል ላይ የተፈጸመው የሚሳኤል ጥቃት የመጨረሻው ትዕዛዝ ከእርሳቸው አንደበት የወጣ ነው። እናም እስራኤል መንፈሳዊው መሪ ቆይ ብቻ ብላ ልክ እንደ ሐሰን ናስረላ የጥቃት ቀጠሮ ይዛላቸዋለች። እስራኤል ከኢራን በኩል ከቀናት በፊት ለደረሰባት የሚሳኤል ውርጅብኝ ምላሽ እሰጣለሁ በማለት እየተዘጋጀች መሆኑን ከዚህ ቀደም ደጋግማ የገለጸች ሲሆን፣ ትናንት ምሽቱን ደግሞ የአሜሪካው ፕሬዚደንት ባይደን በኢራን ላይ በሚፈጸመው ጥቃት ሀገራቸው ተሳታፊ እንደምትሆን ፍንጭ ሰጥተዋል። የሀገራቸው የጥቃት ኢላማ የኢራን የነዳጅ መሰረተ ልማት እንደሚሆን ባይደን በዚሁ ንግግራቸው አመላክተዋል። የመልስ ምቱ አይቀሬ መሆኑ በሚገባ ተረጋግጧል። የኢራን መንግስታዊ አወቃቀር በሌሎች ሀገራት እንደሚታወቁት አይነት የመንግስት አወቃቀር አይደለም። ፕሬዚደንታዊ ነው፣ ንጉሳዊ ነው፣ ፓርላሜንታዊ ነው ወይንም ሌሎች የተለመዱ አይነት አወቃቀሮች ሊባል የሚችል አይደለም። የኢራን የመንግስት አወቃቀር ላይ ላዩን ሲታይ በሌሎች ሀገራት እንደሚታየው የሀገር መሪና የመንግስት ቁንጮ የሚባለው ወይንም head of state and head of government የሚባለውን ይመስላል። የሀገሩ ርዕሰ ብሔር እንዲሁም የመንግስቱን ዕለት ተዕለት ተግባር እየተከታተለ የመንግስቱ መዋቅር የሚመራው የመንግስቱ መሪ የሚባለው አይነት የመንግስት አወቃቀር በኢራን በኩል አይሰራም። የኢራን የመንግስት አወቃቀር ከሁሉም ይለያል። እንዲለይ ያደረገው ደግሞ የሀገሪቱ ከፍተኛው መንፈሳዊ መሪ supreme leader የሚባለው ነው። በሀገሪቱ ህገ መንግስት መሰረት supreme leader ወይንም መንፈሳዊ መሪ ማለት የሀገሪቱ ብዙ ነገር አድራጊ ፈጣሪ ነው። ከንጉስም በላይ ማለት ይቻላል። ንጉስ ማለት ምንም እንኳን ጠቅልሎ የሚገዛ ቢሆንም የመንፈሳዊውን ክፍል ግን ለቀሳውስት ወይንም ለሼሆች እንደሚተው ነው የሚታየው። የኢራን መንፈሳዊ መሪ አያቶላ አሊ ሐሚኒ ከንጉስ ለየትና ከፍ ያለ ስልጣን ያላቸው ናቸው። የኢራኑ መንፈሳዊ መሪ ወይንም supreme leader የፖለቲካውንም ሆነ የመንፈሳዊ መሪነቱን አዳብለው እንደያዙ ነው የሚነገረው። በዚህም ስልጣናቸው ከንጉስም ከፕሬዚደንትም ከጠቅላይ ሚኒስትርም በላይ ነው። በዚህ ምክንያት ነው የኢራን መንግስት አወቃቀር ከሌሎች ሀገራት የመንግስት አወቃቀር ፍጹም የተለየ ነው የሚባለው። መንፈሳዊ መሪው ጦር ኃይሉን ያዛል፣ የፍትህ አካሉን ከሸሪያ ጋር አያይዞ በመንፈሳዊ አቅጣጫ በበላይነት ይቆጣጠራል። የሀገሪቱ መንግስታዊ ብሔራዊ ሬዲዮና ቴሌቪዥን ጣቢያዎች በቀጥታ ተጠሪነታቸውም ለመንፈሳዊ መሪ ነው። ከዚህ በተጨማሪ የሀገሪቱን ህገ መንግስት በተመለከተ የማማከር፣ ሀሳብ የማመንጨትና የመተርጎም ኃላፊነት ያለው እንዲሁም Constitutional Council ወይንም Council of Guardians የሚባለውን ጭምር የመቆጣጠር ሙሉ ስልጣን ያለው ይኸው የኢራን መንፈሳዊ መሪ ወይንም supreme leader ነው። አንዳንድ ሀገራት bicameral በመባል የሚታወቅ ሁለት ምክር ቤት አላቸው። ጠበቅ ያሉ ወሳኝ ሀገራዊ ህጎች ሲወጡ የግድ በሁለቱ ምክር ቤት ማለፍ አለበት። በኢራን ሁለት ምክር ቤት አለም። አንደኛው ፓርላማው ሲሆን ይህም የላይኛው ምክር ቤት ወይንም ላዕላይ ምክር ቤት ተብሎ ሊጠራ ይችላል። በቀጥታ ተጠሪነቱ ለመንፈሳዊ መሪ ለሆነው Council of Guardian ነው። ፕሬዚደንቱ ህግ አስረቅቀው በካቢኔያቸው መክረው ረቂቅ ህጉ እንዲጸድቅ ወደ ፓርላማው ሊልኩ ይችላሉ። ሆኖም ፓርላማው ካጸደቀው በኋላ ተጠሪነቱ ለመንፈሳዊ መሪ የሆነው Council of Guardian ካላመንበት በፓርላማው የጸደቀውን ህግ ውድቅ ሊያደርገው ይችላል። ይህ ማለት Guardian of Council ሙሉ ድምፁን በድምፅ የመሻር ወይንም veto power የሚባል ስልጣን አለው ማለት ነው። በዚህ መሰረት የትኛውም አይነት ህግ በኢራን ሲወጣ የዚሁ አካል ይሁንታ የግድ ያስፈልጋል ማለት ነው። ከዚህ አካል ጀርባ ደግሞ ያሉት መንፈሳዊ መሪ ወይንም supreme leader ኡ ናቸው። እነዚህ ሁሉ ነገሮች ጠቅለል ተደርገው ሲታዩ ፓርላማ ይባል ካቢኔ፣ ፕሬዚደንት ይባል የፍትህ ስርዓቱ ሁሉም በኢራን መንፈሳዊ እግር ስር ተጠቅልለው የሚያርፉ ናቸው። በአጭሩ በኢራን መንግስት አወቃቀር የኢራን መንፈሳዊ መሪ የስልጣን ጠቅላይ ናቸው። በእርግጥ ኢራን ፕሬዚደንት ያላት ሀገር ናት። የኢራን ህዝብም ወደ ምርጫ ጣቢያዎች በመሄድ ፕሬዚደንቱን ይመርጣል። ከፍተኛ ስልጣን ያላቸውና በሀገሪቱ ፖለቲካዊና መንፈሳዊ ስልጣን ውስጥ አድራጊ ፈጣሪ የሆኑት መንፈሳዊ መሪ ግን አይመረጡም። መቃወምም አይቻልም። ጥያቄ ማንሳትም አይፈቀድም። የመንፈሳዊ መሪ ስልጣን ፖለቲካውን ከመንፈሳዊ ጋር አደባልቆ የያዘ በመሆኑ ብዙዎች መንፈሳዊ መሪ በመቃወም ከፈጣሪ ጋር እንዳንጣላ በሚል እሳቤ ተቃውሞ አያሰሙም። ኢራናውያን መንግስታቸውንና አስተዳደሩን እንደ ስርዓት ይቃወማሉ እንጂ አደባባይ ሰልፍ በመውጣት አልፎ አልፎም ቢሆን ድምፃቸውን ያሰማሉ እንጂ መንፈሳዊ መሪውን በቀጥታ አይናገሩም። ከዚህ የወጣ በኢራናውያን ወገን እንደ ውግዘት የሚታይ ነው። ኢራን በዚህ መልኩ በመንፈሳዊ ፖለቲካዊ መሪና በፕሬዝደንት ስትመራ ብዙዎች የኢራን መሪ የትኛው ነው፣ who is in charge of Iran በማለት ግራ በመጋባት ይጠይቃሉ። በኢራን ስልጣኑ ማን ጋር ነው ብሎ በመጠየቅ ምላሹ መስጠት ካስፈለገ በመጀመሪያ ደረጃ ሰራዊቱን ማን ነው የሚያዘው ወይንም የሚቆጣጠረው የሚለውን ጥያቄ መመለስ ያስፈልጋል። እዚህ ጋር ለሚነሳው ጥያቄ አንድ ወሳኝ ነገር አብሮ ይታሰባል። ይኸውም በኢራን ከመደበኛው የሀገሪቱ ሰራዊት ውጭ አንድ ራሱን የቻለ ለየት ያለ የሰራዊት አወቃቀር ያለ መሆኑ ነው። ይህ ሰራዊት የኢስላማዊ ጠባቂ ጓድ The Islamic Revolutionary Guard Corps የሚባለው ነው። የኢራን ፖለቲካዊ መልክ የተቀየረው ከ1979ኙ አብዮት በኋላ ነው። አሁን ያለው አጠቃላይ የኢራን ፖለቲካ የተወለደው ይህን አብዮት ተከትሎ ነው። በዚህ አብዮት አሜሪካና አጋሮቹ አልተደሰቱም። እናም ምዕራባውያኑና አጋሮቻቸው እንዲሁም በውስጥ ያሉ የአብዮቱ ተቃዋሚዎች አብዮቱን ሊቀለብሱት ይችላሉ የሚለው ከባድ ስጋት ነበርም። በዚህ ሂደት ውስጥ ነበር ከኢራን መደበኛ ሰራዊት በተለየ መልኩ ይኸው የኢስላማዊ ጠባቂ ጓድ The Islamic Revolutionary Guard Corps የሚባለው ጦር በልዩ ሁናቴ የተቋቋመው። ይህ ኃይል በቀጥታ በመንፈሳዊ መሪ የሚመራና የሚታዘዝ ነው። ዋና ዓላማው አብዮቱን ከቅልበሳ መጠበቅና መታደግ ነው ቢባልም አሁን ግን ኃላፊነቱ ሰፍቶና ተለጥጦ እጅግ በርካታ ተግባራትን ይከውናል። የኢራንን ዳር ድንበር የማስጠበቁ ስራ ኃላፊነቱ ያረፈው በዚሁ መደበኛ ጦር ላይ ነው። በአጭሩ አብዮታዊ ዘቡ ታማኝ ወንበር ወይንም ዙፋን ጠባቂ ነው ማለት ይቻላል። የዚህ ጦር ተልዕኮ ይህ ቢሆንም የኢራን አብዮት ግማሽ ክፍለ ዘመን የተጠጋው በመሆኑ በሌሎች ኃይላት ሊቀለበስ ይችላል የሚለው ስጋት ከስጋትነቱ እየራቀ መጥቷል። እናም አብዮት ጠባቂ ወይንም Guardian of the Revolution የተባለው ይኸው የጦር አደረጃጀት ኃላፊነቱን እያሰፋ ሄዶ በአሁኑ ሰዓት የኢራንን ባህር ኃይል፣ አየር ኃይል፣ ወታደራዊ ምርምር ማዕከላትና ሌሎች ወታደራዊ ተቋማትን ሳይቀር አስፍቶ ይዟል። የመንፈሳዊ መሪ የኢራንን ሁለመና የመቆጣጠር አቅም በዚያው መጠን እየሰፋ ነው ማለት ነው። እንደ አሜሪካ ያሉ ሀገራት ይህ ኃይል የመደበኛ ኃይል ነው፣ የሳይበር ጥቃቶችን ይሰነዝራል፣ ይሰልላል፣ ሰዎችን ያፍናል፣ መጠነ ሰፊ የሰብአዊ መብት ጥሰት ይፈጽማል በማለት በአሸባሪነት መዝገብ ውስጥ ስሙን አስፍረውታል። እስራኤል ልክ እንደ ሂዝቦላ መሪ ሐሰን ናስረላ ሁሉ የኢራኑን መንፈሳዊ መሪ አያቶላ አሊ ሐሚኒን በጥብቅ ትፈልጋቸዋለች። በማናቸው መልኩ እኚህን ሰው አንድ ቀን ከምድረ ገጽ ማጥፋት አለብኝ የሚል የጸና አቋም አላት። በእርግጥ እስራኤል ኢራን ጥግ ድረስ በመግባት ጥቃት ፈጽማ የኢራንን ቁልፍ ሰዎች መግደልና ማስወገድ እንደምትችል ከዚህ ቀደም የኢራን ቁልፍ ሰዎችን በመግደል አሳይታለች። የኢስማኤል ሃኒያ የቅርብ ጊዜ ክስተት ለዚህ በምሳሌነት ሊጠቀስ ይችላል። በዚያው በኢራን ምድር በእስራኤል ተገድለዋል ተብለው ከሚጠረጠሩት ቁልፍ የኢራን ሰዎች መካከል አንዱ ሞሐሲን ፋክሪዛዴ ናቸው። ኢራን አለኝ የምትላቸው የኒውክሌር ተመራማሪ የመንፈሳዊ መሪ አያቶላ አሊ ሐሚኒ ቀኝ እጅ እንደሆኑ የሚነገርላቸው እኚህ ሳይንቲስት እጅግ ጥብቅ ጥበቃ የሚደረግላቸው ቢሆንም አንድ ቀን በአጥፊዎቻቸው እጅ መውደቃቸው አልቀረም። ፋክሪዛዴ በዋና ከተማዋ ቴህራን አቅራቢያ ባልታወቁ ሰዎች በተፈጸመባቸው ጥቃት ነበር ሆስፒታል ከተወሰዱ በኋላ ሕይወታቸው ያለፈውም። ያ ክስተት ኢራንን ክፉኛ አበሳጭቷል። እስራኤል ለግድያው ኃላፊነቱን ባትወስድም ኢራኖች ግን የቴል አቪቭ እጅ አለበት ብለው ያምናሉ። ጥያቄው ሰውየው የኢራን ቁልፍ ሆነው ሳለ በኢራን ምድር እምብርት ላይ እንዴት በእስራኤል ጥቃት ውስጥ ኢላማ ውስጥ ሊገቡ ቻሉ የሚለው ነው። ከዚህ በመነሳት አስተያየት ሰጪዎች ኢራናውያን ሳይቀሩ እስራኤል መንፈሳዊ መሪ አያቶላ አሊ ሐሚኒን ጨምሮ ሌሎች የኢራን ዋና ዋና ጉምቱ ባለስልጣናትን ሳይቀር በልዩ ኦፕሬሽን ልትገድል ትችላለች በሚል ስጋት ውስጥ ናቸው። እስራኤል የኢራን ጄኔራሎችን፣ የኒውክሌር ተመራማሪዎችን፣ የደህንነት ሰዎችንና ሌሎች የሀገሪቱን ቁልፍ የተባሉ ሰዎች አድኖ በመግደሉ በኩል ተከታታይ የሆነ ውጤታማ ስራ ሰርታለች። እስራኤል በዚህ በተያዘው የፈረንጆቹ ዓመት በሶሪያ ምድር ሁለት የኢራንን ቁልፍ ሰዎች በአየር ጥቃት የገደለችበት ሁናቴ መኖሩ ይታወሳል። እነዚህ ሁናቴዎች በአጠቃላይ ሲደማመሩ እስራኤል ቁልፍ ሊባሉ የሚችሉ የኢራን ሰዎችን እያደነች የምታጠቃ በመሆኗ የኢራኑ መንፈሳዊ መሪ አያቶላ አሊ ሐሚኒም ቢሆኑ ራሳቸውን እንዲጠብቁ እየተደረገ መሆኑ ይነገራል። ኢራን ከአንድም ሁለት ጊዜ እስራኤልን በሚሳኤል አጥቅታለች። እስራኤል ደግሞ ትንሽ ጠብቁኝ፣ እኔም ቢሆን አንጀት የሚያርስና ጆሮ ጭው የሚያደርግ ምላሽ አለኝ እያለች ነው። ይህ ከሆነ በድንገት መንፈሳዊ መሪ ወይንም ሌሎች ቁልፍ የኢራን ባለስልጣናት ላይ የድንገቴ ጥቃት ሊሰነዘር ይችላል የሚል ግምት አለም። ኢራኖች በእስራኤል ላይ 200 የሚደርሱ ሚሳኤሎችን ካስወነጨፉ በኋላ ሊከተል የሚችለውን የእስራኤል ቀጣይ ጥቃት ለመመከት በተጠንቀቅ ቆመናል ብለዋል። አያቶላ አሊ ሐሚኒ በዚህ ስጋት ከሰሞኑ ለእርሳቸው ደህንነት ሲባል ወዳልታወቀ ቦታ ዘወር እንዲሉ ተደርገዋል። በዛሬው ዕለት ደግሞ ብቅ ብለው የጁማ ሶላትን መርተዋል። ሰፋ ያለ ፖለቲካዊ ንግግርም አሰምተዋል። መንፈሳዊ መሪ ሐሚኒ የባለፈውን ማክሰኞ የሀገራቸውን የእስራኤል የሚሳኤል ጥቃት ጭምር አንስተው አንጀት አረስ ብለውታል። እውነት ለመናገር እስራኤል ከፈጸመችው ወንጀል አንጻር ይህ የሚሳኤል ጥቃት ሲያንሳት ነው ሲሉ ተናግረዋል። መንፈሳዊ መሪው ሁሉም ሙስሊሞች አንድ ሁኑ ብለው ጥሪ አስተላልፈዋል። የሆነ ሆኖ የእስራኤል የበቀል ምላሽ አይቀሬ እንደመሆኑ መጠን የኢራኑ መንፈሳዊ መሪ አያቶላህ አሊ ሐሚኒ የዚህ ጥቃት ኢላማ ሊሆኑ ይችላሉ የሚል ሰፊ ግምት አለም።